ህብረ ብዙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ለህብር ቀን በሰላም አደረሳችሁም። ጳጉሜ 4 የህብር ቀን ህብራችን ለሰላማችን በሚል መሪ መልእክት ተከብሮ ይውላል። በእርግጥም የህብር ቀን ኢትዮጵያውያን ዓመቱን ሙሉ ልናከብረው የሚገባ በዓል ነው። ህብራችን ብዙ ነውና በብሔር፣ በቋንቋ፣ በአመለካከት፣ በመልክዓ ምድር፣ በአመጋገብ፣ በአኗኗር ዘይቤም፣ በአለባበስ ወዘተረፈም ህብራዊነታችን ሰፊ ነው። ይህ ህብራችን ደግሞም ውበታችን፣ ሀብታችን፣ የደስታና የጥንካሬያችን ምንጭ ነው። የደገኛው አለባበስ ለቆለኛው ብርቁ ነው። የአንዱ ብሔር አጨፋፈር ለሌላኛው አዲስ ልምድናም የደስታ ምንጩ ነው። የአንዳችን አመለካከት ለሌላችን ትምህርት ነው። በአንድ አካባቢ ያለው መልክዓ ምድር ለሌላኛው ጌጥም ነው። ህብር ተፈጥሯዊ በሆነባት ኢትዮጵያም የብዝሃነትን ትሩፋት እየተካፈሉ መኖር መታደልም ጭምር ነው። ይሁን እንጂ በአንዳንዶች ህብርን በልኩ አለመገንዘብ ላይ የታሪካዊ ጠላቶቻችን ሴራ ታክሎበት ልዩነቶችን ወደ ዋልታ ረገጥነት በመጎተት ሰላማችን ሲፈተን ቆይቷል። ህብራዊነታችን ውስጥ ስንጥቅ ፍለጋ የሚኳትኑ ተላላኪዎችናም ታሪካዊ ጠላቶች ሲያቆራቁሱንም ኖረዋል። ለዘመናት በዘለቁት ልምዶቻችንም በቂ ትምህርት ወስደናል። ብዝሃነትን የሚኖር የሰከነ ባህልና ትውፊት ያለው ህዝብ አለን። ብዝሃነታችንን በሚገባ የሚያስተናግድ ህብረ ብሔራዊ ስርዓት በጥልቅ መሰረት ላይ ተገንብቷል። ፈተናዎቻችን ለመሻገር እየተመካከርን ነው። የአመለካከት ልዩነቶችን ለማጥበብና ለማስማማት አጀንዳ አድርገንም እየመከርን ነው። የህብር ቀንን ህብራችንን ለሰላማችን በሚል መሪ መልእክት የምናከብረውም ብዝሃነታችንን በሁለንተናዊ መልኩ ለመገንዘብ፣ በብዝሃነታችን ውስጥ ያሉ ጸጋዎችን ለማስተዋወቅና ለመጠቀም፣ የገነባት ያለች ኢትዮጵያ ብዝሃነቷ በብዙ መልኩ የነበረ ያለና የሚኖር መሆኑን በመገንዘብ የማክበር ልምድን ለማዳበርም ጭምር ነው። በመጪው አዲስ ዓመት ህብራችንን ለሰላም እሴት ግንባታችን፣ ህብራችንን ለልማት እቅዶቻችን ስኬት፣ ህብራችንን ለሁለንተናዊ ብልጽግናችን እንጠቀምበታለን። አንዳችን ከሌላኛችን ብዙ እናተርፍበታለን። መልካም የህብር ቀን። የመንግስት ኮሚዩኒኬሽን አገልግሎት።